ዋልታ ሚዲያና ኮሚኒኬሽን ኮርፖሬት ያዘጋጀው የሕግ የበላይነትና የዲሞክራሲ ስርዓት ግንባታ በሚል ርዕስ የተዘጋጀ ክርክር መድረክ ተካሂዷል። በክርክር መድረኩ የኢትዮጵያ ሶሻል ዲሞክራሲ ፓርቲ፣ ኢዜማና ብልጽግና ፓርቲዎች ተሳትፈዋል።
ተገደን የምናደርገው ነው፣ ተዝናንተን የምናደርገው አይደለም። አማራጭ ስላጣን ነው። ይሄ የህግ የበላይነት አለመከበርም እንዲቆም ከተፈለገ የግድ ምርጫ ያስፈልጋል ብለን የምናደርገው ነው።
አቋሙም የህግ የበላይነትን ለማስከበርና ዲሞክራሲ ስርዓት ግንባታን በዚህ ሀገር ለመትከል አቋም ያለው ፓርቲ ነው። ተግዳሮቶች አሉ፣ እናውቃለን። እነዚህን ተግዳሮቶች ተሻግሮ የህግ የበላይነት የሰፈነበት ዲሞክራሲ ስርዓት በዚህ ሀገር ውስጥ እንዲተከል የማድረግ ብቃት ያለው ፓርቲ ነው።
ሰነዶች ላይ ማስቀመጥና ይህንን ተግባራዊ እናደርጋለን የሚባለው በስሜታዊነት በደንብ ባልተጠኑ፣ ከሌሎች ሀገሮች ተሞክሮች ሳይቀሩ የተቀዱ እንደሆኑ ለመመስከር እኔ አለሁ፣ ያው ነኝ።
በሀገሪቱ የተለያዩ ግጭቶች፣ መፈናቀሎችና ጥቃቶች እልባት ለመስጠት ጊዜ የማይሰጠው ጉዳይ ነው የሚሉት ተፎካካሪ ፓርቲዎቹ በኢትዮጵያ ለሚስተዋሉ የሰላም እጦቶች የፍትህ ስርዓቱ ላይ ያለ ያልጠራ አሰራር እንደሆነ ይገልጻሉ።
የዘገየ ፍትህ እንደሌለ ነው የሚቆጠረው። በተለይ ከብልጽግና አንጻር ያው የፍትህ ስርዓቱ ነው ባለሙያዎች በስብዕናቸው የሚታወቁ ተሹሞበት እየተንቀሳቀሰው ነው ይባላል። ነገር ግን እኛ ጋር እንደ ፖለቲካ ፓርቲ መሪነታችን የሚቀርቡ አሉ። የነፍስ ጉዳዩ እንኳን አቤቱታ አቅርቦ መፍትሄ ለማግኘት ከ3 4 ዓመት የፈጀውን ተራ ጠብቆ እየተባሉ የምንኖርበት ሀገር ነው።
የህግ የበላይነት በማይከበርበት ስርዓት ውስጥ የዲሞክራሲና ሰብአዊ መብቶች ሊኖሩ አይችሉም። አይደለም ሰብአዊና ዲሞክራሲያዊ መብቶች፣ የብሔራዊ ደህንነታችን አደጋ ላይ ነው የሚወድቀው። በብሔር ኮታ ትምህርት ወረቀት እየተገዛ፣ ባልተገባ መንገድ የፈተና ውጤት እየመጣ የፍትህ ስርዓቱ አደጋ ላይ ወድቋል።
በሀገራችን የህግ የበላይነት ዲሞክራሲ ስርዓት መስፈን አለበት ስንል ዲሞክራሲ ሂደትም ይዘትም እንዲሆን፣ በፉክክር ላይ ብቻ የተመሰረተ ሳይሆን በትብብር ላይ የተመሰረተ የዲሞክራሲ ስርዓት ለመገንባት እና ዲሞክራሲ ደግሞ የሀገረ መንግስቱ የቅቡልነት ቀውስ፣ የፖለቲካ ስብራታችን መጠገኛ መፍትሄ ነው ብለን ስለምናምን ነው።
ይሁንና ግን ብልጽግና ፓርቲ የችግሮቹ መንስኤ ከውጭ ሀገራት እንዲገቡ የተደረጉ አንዳንድ የፖለቲካ ፓርቲዎች ናቸው ሲል መከራከሪያ ሀሳቡን ያስቀምጣል።
ጥቅማቸውን፣ ስልጣናቸውን ያጡ የፖለቲካ ልሂቃን በየቦታው ግጭት ይቀሰቅሳሉ፣ ሰው እንዲሞት እንዲፈናቀል ያደርጋሉ። የውጭ ኃይሎች ሚና አለ፣ የውስጥ ተባባሪዎች አሉ። Even የተፎካካሪ የፖለቲካ ፓርቲዎች አሁን ህግ ይከበር ህግ ይከበር፣ መንግስት ህግ የዜጎችን መብት አላከበረም ይላሉ እንጂ የነሱ ዋልታ ረገጥ ትርክት።
ወደ ሀገር የተገቡ የፖለቲካ ድርጅቶች በቂ ቁጥጥር ሳይደረግባቸው መሳሪያቸውንም ሰራዊታቸውንም ገንዘባቸውንም ይዞ በመግባት በዚህ ሀገር የህግ በላይነት እንዳይከበር ላለንበት ሁሉ ቀውጢ ምክንያት ሆነዋል አይደለም ወይ?
ኦነግና ግንቦት ሰባት ሲገቡ ሰው እኮ ሞቷል ብሎ ይሄ lame excuse ነው። ይሄ ከተጠያቂነት አያድንም፣ ነውርም ነው። በመንግስት ደረጃ ያውም incumbent government፣ ስልጣን ላይ ያለ መንግስት ይሄን ህግ ላለማስከበር እንደ ምክንያት አድርጎ ሊያቀርብ አይገባም፣ ነውር ነው። ይሄ በዜጎች ህይወት፣ በዜጎች ነጻነት መቀለድ ነው።
በ27 ዓመቱ የነበረው የህግ የበላይነት ሳይሆን በህግ የመግዛት ነው ብለን ነው የገመገምነው። በህግ መግዛትና የህግ የበላይነት የተለያዩ ነገሮች ናቸው። ይሄ በሀገራችን እየተከሰተ ያለው፣ በሽግግር ወቅት እየተከሰተ ያለው የህግ የበላይነት እጦት፣ የሰላምና ደህንነት እጦት፣ የስርዓት አልበኝነትን መስፈን የብዙ ነገሮች ድምር ውጤት ነው።
በኢትዮጵያ የሚከሰቱ ችግሮችን በዘላቂነት ለመቅረፍ የሰከነ ዲሞክራሲ ስርዓት ማራመድ እንደሚገባም ተመልክቷል።
የህግ የበላይነት ለማስከበር ያልተቻለበት ዋናው ምክንያት የብሔር ፖለቲካው ነው። ዜጎች በዜግነታቸው ልክ እንደኛ ፓርቲ እንደ ኢትዮጵያ ዜጎች ማህበራዊ ፍትህ ሰው በሰውነቱ ሰብአዊና ዲሞክራሲያዊ መብት፣ በህይወት የመኖር መብቱ፣ ወጥቶ የመግባት መብቱ፣ ሌሎች የ social ማህበራዊ መብቶቹ ሊከበሩ በሚችሉበት ሁኔታ ባልተዋቀረ ይልቅየው በብሔር ላይ በተመሰረተ የዘር ፖለቲካ የገባንበት አዙሪት ነው ይህ ሁሉ ችግር የሚያመጣው።
እኛ ባለፉት 3 ዓመታት በግጭት፣ በሞት፣ በማፈናቀል ውስጥ የተሰማሩ ከ12,000 በላይ ሰዎችን በፌዴራል ደረጃ ለፍርድ አቅርበናል፣ ክስ መስርተናል። አይነኬ የሚባሉ የነበሩ ሰዎች የፖለቲካ ፓርቲ አባል ቢሆኑ ባይሆኑ ለፍርድ አቅርበን በፍርድ እየታየ ነው ሂደታቸው።
በህግ የታጠረ ስልጣንና የህግ የበላይነትን የሚያስከብር መንግስት፣ በህግ ፊት ሁሉም ዜጋ እና ብሔር ብሔረሰብ እኩል መሆኑን የሚያስከብር መንግስት፣ ሀገሪቱ ህግና ህጋዊነትን የሚያስከብር፣ በአጠቃላዩ ብቃት ያለውና ወጥነት ያለው predictable የፍትህ ስርዓት፣ እንደዚሁም ሰብአዊ መብትን የሚያስከብር መንግስት፣ ባህላዊ ፍትህ ስርዓቶችን ተቋማዊ ግንባታ ተሰጥቶት በሀገሪቷ ውስጥ ህግና የህግ በላይነት እንዲሰርጽ እንዲያደርግ ተግተን እንሰራለን።
የፍትህ ስርዓቱን በማጠናከርና አማራጭ የግጭት አፈታት ስርዓቶችን በአግባቡ በመተግበር ሊሰራ እንደሚገባም ተጠቁሟል።